የማይለመድ ነገር በዚህ ምድር ላይ ያለ ከመሰላችሁ ተሳስታችኋል። ምክንያቱም ኢትዮጵያ በዘንድሮ የዓለም championship ውድድር ላይ 20ኛ ነች እና አራት ሜዳሊያ ነው ያለን፣ 0 ወርቅ፣ ሁለት የብር ሜዳሊያ ና ሁለት የነሐስ ሜዳሊያ። ዜሮ ወርቅ ስላችሁ ሰምታችሁኛል አይደለ? በ5,000ም በ10,000ም ምንም ወርቅ አላገኘንም። እሱ ብቻ ብቻ ተውት። ለማንኛውም እስከ ዛሬ ድረስ ከነበረው የሀገራችን አቋም ያሳፍራል። በቃ በትክክል የሚባለው ያ ነው። ስለዚህ disappointing ብለን ልናወራ እንችላለን። ዛሬ 7 ሰዓት ላይ በኢትዮጵያ አቆጣጠር ቢኒያም መሀሪና ሀጎስ ገብረ ሕይወት ይወዳደራሉ። እኔ ከሁለት አንዳቸው ወርቅ ሊያመጡ ይችላሉ ብዬ ተስፋ አደርጋለሁ። ያው እስካሁንም ተስፋ ሳደርግ ነበረ። በጉዳፍ ጸጋይ ተስፋ ሳደርግ ነበር። 800 ሜትር ራሱ ማጣሪያ ለማለፍ። ለማንኛውም እየሳኩኝ አይደለም፣ ፈንዲሻ እያረር ይስቃል አይደለም የሚባለው። ስለዚህ ወደ ዛሬው ውድድር ስንሄድ ማለት ነው፣ ያው በ5,000 ሜትር እና ኃይሌ ገብረስላሴ፣ the great ቀነኒሳ በቀለ፣ በእነሱ ነው እንግዲህ ስንኮራ ከርመን የነበረው። እኔ በሁለቱ ተስፋ ያለኝ ለምን ይመስላችኋል? ቢኒያም መሀሪ የዛሬ 2 ዓመት አካባቢ ይመስለኛል፣ በደንብ ትዝ ባይለኝም፣ ከ20 ዓመት በታች ባለው ከ20 ዓመት በታች የዓለም ክብረ ወሰን ባለቤት የነበረ ይመስለኛል። የ5,000 ሜትር መሰለኝ ርቀቱ። ይህንን በደንብ መረጃውን ለማጣራት ጊዜ ስላልነበረኝ ነው። የሀጎስ ገብረ ሕይወት ግን ትዝ ይለኛል ከ2 ወይም ከ3 ዓመት በፊት ሮጦ ከዛ እንደውም የ5,000 ሜትርን የዓለም ክብረ ወሰን ለመስበር ትንሽዬ ቀርቶት ነበረ። ለጥቂት ክብረ ወሰኑ የእሱ ሆኖ ነበር ማለት ነው። እናም ያው ቢኒያምና ሀጎስን አብዛኞቻችን ላናቃቸው እንችላለን። እኔ ግን በጣም ወዳቸው ሯጮች ናቸው። ለሁለቱ ድል እንደሚቀናቸው ተስፋ አደርጋለሁኝ እና እስቲ ዛሬ እንግዲህ እግዜር ይርዳችሁ ነው የሚባለው። ምክንያቱም at this point it's a bit embarrassing፣ ያሳፍራል። ኬንያዎች እየሰበሰቡት እኔ አሁን የነሱ ማለት ኬንያውያኖችን አለማድነቅ አይቻልም። በተለይ ሴቶቹ በጣም ነው ደስ የሚሉት ህብረታቸው። ድሮ ከአንድ እስከ ሶስት ስንወጣ አረንጓዴ ጎርፍ አለ አደለ? ስለዚህ ለማንኛውም የዛሬው ሩጫ እንግዲህ 5,000 ሜትሩን አፋችንን ከፍተን የምር ተንሰፍስፈን የምንጠብቃቸው ይመስለኛል። ስለ ውጭ ምንድን ነው ስለ እነሱ አይመስለኝም የሆነ እንደ ኢትዮጵያ በቃ ይደብራል። ለማንኛውም ውድድሩ እንግዲህ ሲጀመር ይቅናችሁ ነው የምለው። ቢኒያምና ሀጎስ ከሁለት አንዳችሁ ወርቁን ብታመጡስ ደስ ይለናል። እናሸንፋለን ብለን ተስፋ እናድርግ። እስኪ ከውድድሩ በኋላ እንገናኛለን።